እሰማለሁ ደህና እንደሆንክ፣ የሚደርሰኝ ግን በወሬና በወሬ ወሬ ነው። ሌላ ማወቂያ መንገድ ስለሌለኝ ጆሮዬን ከፍቼ የተነገረኝን ሰማለሁ። የቆስጠንጢኖስ girlfriend ማህደር ከየትም ከየትም ብላ ትችልበታለች። ትንሹንም ትልቁንም ወሬ ለቃቅማ ታመጣልኛለች። የአፓርትመንቴን ደውል ደውላ በር እንደከፈትኩላት ጉንጮቼን እየሳመች ቦርሷን እንኳን ሳታስቀምጥ ስለ ቅዱስ ወሬ ሰማሁ ላውራሽ ነው፣ ለሙድ ቶሎ ቡና ፊት ትለኛለች። አባባሏ እንደሚያስቀኝ ቀልድ አፌን ከፍቼ አሽካካለሁ። የማያምር ሳቅ ነው። እንደማያምር ልቤ ያውቀዋል። ያን ጊዜ አይኖቼን ያየ፣ ያን ጊዜ ማሽካካቴን እንዳቆምኩ የፊቴን ፈጣን ጭልታ ያየ እንደጎደለብኝ ይገባዋል። ከአጥንት ላይ እንደሚለቀም ትናንሽ ስጋ ስላንተ የምሰማቸውን ወሬዎች እያኘኩ ሳጣጥም የወሬ አምሮት አልነበረም። እንዳልተመቸ ስሰማ ልቤን ይወጋኛል። እንዳማረበት ስሰማ አንጀቴ ትነዳለች። ማህደር ከገባሁበት ጥቁር ጉድጓድ ወሬዋ ጎትቶ የሚያወጣኝ በጥንቃቄና በህብረት የምንጠጣው ትኩስ ቡና ከሚገርፈኝ የማጣት አለንጋ የሚገላግለኝ ይመስላታል። አየህ አንተ ራስህ እንጂ ስላንተ የምሰማው ወሬ ምን ይረባኛል? ታዲያ ቡናውን በትግግዝ አፍልተን በትይዩ እንቀመጥና ዘርዝራ እንድታወራኝ እጠብቃታለሁ። አፍ አውጥቼ እሺ የጀመርሽልኝን ጨርሽልኝ አልላትም። አየህ ያመጣቻቸውን የወሬ ቁርጥራጮች እንድትነግረኝ መጠየቅ እፈራለሁ። የምጠብቀውና የምንከባከበው የክብር ሚዛን የሚበላሽ ይመስለኛል። ፍቅር የወደቀበት ምን ሚዛን አለው በለኝ፣ ምንስ ክብር አለው በለኝ። እሱ አፍ አውጥቶ ከራቀኝ እኔስ ለምን አልተውም አፍ አውጥቼ አይነት ነገር። ግብዝ ነኝ አይደል? ታዲያ ቀሚሷን ወደ ጉያዋ ሰብሰብ ታደርግና የበጋውን ሙቀት እያማረረች ቅዱስን ታክሲ ውስጥ አየሁት ትለኛለች። በቃ በቡናው ታጥቀን በበጋ ፀሐይ ስጋችን ተለኩሶ ወሬ ብላ ታክሲ ስትጋልብ ታየ ትለኛለች። ይሄ የሚነገርም የሚሰማም ወሬ አይደለም። ደቃቃነቱ ታክሲ ውስጥ ማንም ሊታይ ይችላል። መታየትህም ውሸት ሊሆን ይችላል። ይቺ ኮስማና ወሬ ግን ስላንተ በመሆኗ ነፍሴን ታሳምራታለች። እኔን ሊያበሽቁኝ ሊያባቡኝ ይሁን እንጃ ወይ በአፏ ሱስ ተገዝታ ሞል የሆነ ካፍቴሪያ ውስጥ ቡና ሲጠጣ አባያየችው። No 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 no፣ ስታርባክስ ነበር፣ አጠገቡ አንዲት ልጅ ነበረች ትለኛለች። በቅናት በተቀመጥኩበት ተጨብጦ እንደተለቀቀ በሶ ለመፈራረስ አመጣለሁ። እንዲህ ያለውን ነገር ስሰማ ይሄ ሰማይ ፀሐዩን ከዋክብትና ጨረቃን ይዞ እላይ ላይ እንደተሰበረ ጃንጥላ ተጣጥፎ ቢወድቅ ግድ የለኝም። አንዳንድ ሰው ደግሞ ይሄ ውጋታችንን እያወቀ ቢቻል እውነቱን ባይቻል ውሸቱን ተናግሮ ይጨክናል። አንተስ ስለ እኔ ሰምተህ ታውቃለህ? ስለ እኔስ ጠይቀሃል? ግን ቅዱሴ ቅዱሴ ቆይ ልጠይቅህ፣ ዘፍኛ አስጎመጀሁ ወይስ ዝም ብሎ ነበርኩ? ሴት የሚክብ አፍ የአንደበት ሊቃውንትነት አለ። ማውራት ግን ገለባ እኮ ነው። እንደ አፉ እንደ ቃሉ መኖር የቻለበት ጥቂት ነው። ወይስ እኛን አልማዞች ሰላ ማሳለፊያ ቴክኒካችሁ ነው? ዛሬ ተያይዘን ነገ ለመረሳሳት አንድ ነገር ይመስለኛል። ሚስጥረኝነት የጠፋ ምን ሚስጥር ቀረኝ? ያላየኸው ቦታ አለኝ? ግን ያንተ ነገር ለኔ ይለያል። በጣቶች ከግንባሬ ላይ ጸጉሬን ስታነሳ ምድር ከስሬ ትሸሽ ነበር። አታምንም አይደል? አይኖቼን ከድኜ ስንት ጊዜ ስትስቃየው የጥርስ ወተትማ ንጣት ፈሶ የሚጋባብኝ ይመስለኝ ነበር። ንጽህና ያሳዝነኝ ነበር። ማንኛዋን ቸስ ያደርጋል። ማህደር እሁድ ዕለት መታ ሜዲ ብላችሁ ጥሩኝ ትለን ጀምራለች። በ40 ዓመቷ እንዲህ ብዬ ልጥራት? ያንተን ነገር አንስታ ስትነዘንዘኝ ዋለች። ነዝንዛ ነዝንዛ ልትገለኝ። አንቺ ሞኝ ነሽ እንዴ? ወጣ በይና ተመልከች፣ ከሱ የሚበልጥ ስንት አለ መሰለሽ ብላ ጀመረችኝ። የዚህን ርቢ ንግግር አላውራህም። ለሷ ወንድ classic donut ነው። ቀዳዳዋ በማንም ልጥ ይሞላል። የሷ የወዳጅነት መለዋወጫ የትም ይገኛል፣ አይጎልባትም። ያላፈቀረ ግን አይገባውም። ሳም ሳም ሳደርግ አፍ ሰነፍ ቆሎ ሰነፍ ቆሎ ይለኝ ነበር። ጥርስህ እኩያ ቢስ የሆነው በልጅነቱ የገብስ ጡት ስለጠባ ይሆን? መንገድ ላይ ሰዎች ሲሳሳሙ ሳይ ደስ ይለኛል፣ ደሞ ይከፋኛል። ትናንት 9 Mile ጎዳና ላይ ሁለት ፈረንጅ ወጣቶች ሲሳሳሙ አይቼ ሌላ ውጋት ወሰድኩ። መሳሳም አይደለም ከንፈር አይደለም የናፈቀኝ ቅዱሴ፣ አስተቃቀፋቸው ውብ ነበር። ልጅቷ አይኖቿን ከርና ፊቷ የሚያልም መስሎ እሱ በክንዱ ደግፎ ይዟት ፊቱ ቀልቶ ሳይ የኔን ማለትስ ማን ምን አስተማረው አልኩ። ፍቅርን የጨረስናት ዘፈናችን ውስጥ ነው መሰል። ፍቅርን በግጥማችን ነው የረሸናት። ቅዱሴ ትዝ ይልሃል? ዋሽንግተን ዝግጅቴ ላይ ለመጀመሪያ ተያይተን ምን እንደምጠጣ ስትጠይቀኝና ስትጋብዘኝ ገና ስትስቅ ሳይህ ልቤ ፈርሶ ቢራ ለመጠጣት ያሰብኩት ልጅ ጨዋ ለመምሰል 7 Up እንደምፈልግ ነገርኩና እውነት አልከኝ። ገብቶ ያልገባ መሰለህ። ማባበያ ድምፅህ እንዴት ያምር ነበር። እኔ መቅለስለሴ ነበር። መቅለስለስ እኮ የአካል ቋንቋ ነው፣ የሁለመና አንደበት ነው።
ስለ አጠጣጤ መዋሸቴ እንድጠበስ መዘጋጀቴ ነበር። እነዚህ ትናንሽ ጣፋጭ ውሸቶቼን ዛሬ ላይ ሳስባቸው ሳቅ ይመጣል። ያ የዋሸውለት እንዲህ ክዳኝ እላለሁ። የሚዋሽልህ አልነበርክም። በዋሽ ባልዋሽ አንተ ለፍቅር የተሰራ አልነበርክም። አንሶላዎች መሃል ካስገባኸኝ ቢራ ጠጣው ሰብናፕ ግድ የለህም። አገሬም ግብዝ እዚህም ግብዝ እና ትዝ ይልህ እንደሆነ የትዝታ ከረጢት ካልፈሰሰ ከረጢቱም ካለህ ነው። ጎኔ መጥተህ ተቀምጠህ ከጭኔ ስትታከክ ተረብሼ ነበር። ታዲያ አንተ ግማሹን ጊዜ ጨዋታዬን ከመስማት ይልቅ አይኖችህ ገላዬ ላይ ነበሩ። እኔም ደግሞ ልብ የለኝምና ቁመኔን ላሳይ ለማያስፈልግ ጉዳይ ከተቀመጥኩበት ተነሳው። ወዲያ ወዲህም አልኩ። ለአንተ ልታይ ብዬ ወጣው። ያቺን ጠባብ የሰርግ ስፍራ ወደ ገበያ ለወጥኳት። የአእምሮ ቄራ ገባው። ያኔውኑ ማታ ቤትህ እንድትወስደኝ ፈለግኩ። ታዘብከኝ። መታዘብህን ለጓደኞች ነገርካቸው። ወደ ጆሮአቸው ቀረብ ብለህ ለእኔ ቆላት ብለህ ሹክ አልካቸው። የዚያን ዕለት ማታ የልብ ምኞቴ ከእጅ ቢራ እየተቀበልኩ መደነስ ነበር። ምክንያቱም እስከ ቦርጭ ፈለግኩ። እንዲህ ደስ በሚለው አገሬ ድሬን እንደሚያስታውሰኝ አይነት በጋ እጅህን ይዤ ከዲትሮይት ሲያትል አማሌኔን እየዘፈንኩልህ ሰከም ሰከም እንድል ባልችልበትም አንዲት BMW አለችኝ ትለኛለህ። የ4000 ዶላር መኪናህን ለጉራ በንቀት እሷ አልካት። እዚያ ሰርግ ቤት ውስጥ መኪና እየነዳህ አልገባ። ያየሁት አንተን ነው። ያልተጓዝኩበት ጎዳና የለም። አየህ፣ አንዳንድ ጊዜ ከጎፈሪያም ካሽ መላጣ ፍቅር ይሻላል። በቄራ ባህል አድገህ መቼ ትችልበታለህ? ስልክ ቁጥሬን ሰጠሁ። በዚያን ጊዜ ከነበረው ወዳጄ ጋር መራራቅ ጀምረን ነበር እንዴ? ምናልባት እሱም እኔም ፌርማታዎች ነበርን። ፌርማታ ጥላ ብዙ ሰዎች አውቶቡስ ወይም ትራም ወይም ባቡር ይጠብቃሉ። ያ ቦታ ወዳጄ ለማናቸውም ማደሪያቸው አይደለም። በክረምት ብርድ ተጠጋግተው ቆመው እንደሚተዋወቁ እየተሻሹ እየተገፋፉ ጉማም ትንፋሻቸውን እየተቀባበሉና ምራቃቸውን እየተፉ ወደ መዳረሻቸው የሚወስዳቸውን ይጠብቃሉ። ግቤ በሆነ አስማት አንተ ነበርክ። ከዚያን ጊዜ ወዳጄ ጋር እንዳልተግባባን ለልቤ ነግረዋለሁ ወይስ ልቤ ይነግረኛል? የትኛው እንደሆነ እንጃ። ብቻን ከመሆን የሚረባም የማይረባም እየተጎራረሱ መንገላጀት አንዳንዴ ለጤና ጥሩ ሳይሆን አይቀርም። ምናልባት ያኔ ቸልተኛና ከርፋፋ ሳልሆን አልቀረሁም። ስልክህን ሰጠኸኝ። እኔ ቁጥርህን ማስታወሻ ውስጥ ለብቻው አንድ ንጹሕ ገጽ ላይ ጽፌ ዙሪያውን ትናንሽ አበባዎች ሳልኩበት። ምን አለ በፍቅር ተንደባላ እንደ ትናንሽ ልጆች ቢያደርግን። በሚቀጥለው ቀን ደወልክልኝ? አልደወልክም። ሳምንት ቆየ። ላሳስባት ብለህ ነው? አዎ አስቤያለሁ። ከሳምንት በኋላ ስንገናኝ እንዳታመልጠኝ እግሮቼን ለጉቦ አነሳውልህ። አንተ ግን በፈጣንነት ተኩራርተህ ነበር። መጣው እንጂ አልነጠቅከኝም። የማይፈልግ ልብ ባያዝ ንፉግ ነው አይባልም። ሌላ ጣት ስር ስልሞጨሞጭ ኖሬ ባንተ ድልዱም ለምን ተያዝኩ? ቅዱሴ ታስታውሳለህ? አንድ ጊዜ ምኔን ትወደኛለህ ብዬ ጠየቅኩ። ምን አመጣውና ምን አስወራ አልከኝ። ንገረኝ አልኩ። ሁለመናሽን እወድሻለሁ አልክ። አፍ ላይ ቃሉ ደረቅ ስኳር ሲዘርፍ እንደተያዘ ማምለጫውን እንዳዘጋጀ የሕፃን ልጅ መሐላ። ጮሌ እኮ አፍ እንጂ ነፍስ የለውም፣ አይችልበትም። እግዜር እንደፈጠረኝ በጀርቤ ተኝቼልህ ለመቅጠፍ ስትለፋ ልብህ ሲሸነሸን ያስኩ። መድፈር ከብዶት ሲጥጥ ሲል ሰማሁት። ይህን ገላ ልተወው ወይስ ሊያዘው እያልክ ሁለመና ሲያመነታ፣ ኦ ወዳጄ በዓይኖች ቀዳዳ እንደ ብርሃን ጠብታ ገብቼ ታዘብኩ። ጃን እንዴት ቻልክበት? ቅዱሴ ሰማኸኝ? ፍቅር አያመነታም፣ በመውረድ ላይ ያለ መብረቅ ነው። አንዲት ቀን እንኳን ከዚያ አፍ የሚጣፍጥ ቃል አልወጣም። እነሆ እሷን የደለልኩበት ቀን አለፈ ብለህ እንድትዝናና አይን አይንህም ባይ፣ አንተ ግን በአሰልቺ ግብዣ በየሬስቶራንቱ በ56 ሜኑ አጠርከኝ። ክትፎ የአንድ መስመር ይቅርታን ይተካል። አንድ sorry በስንት aperitif ይለወጣል። እዛ ጎልተህ ከፖለቲካ እስከ ምናምን በዛምብዝህን ከምትረጭብኝ እስኪ አንዲት ቀን እንኳን አፍሽ ውስጥ ቀለጥኩ በለኝ። እንደዚያ እንደዚያ አይነት አንገትሽን ስስም ድክም እላለሁ በለኝ። እኔ ልበቢሷ ግን እግሮቼን አነሳልሃለሁ። ልክላኬን እንደ ሳምባ ግጥም እንደ ጉሮሮ ሙዚቃ አዳምጣለሁ። የምር በየጊዜው እያቀረረ በግንባሬ ጋር ያጠራቀምኩትን እንባ ብለቀው ይህ የምትኖርበትን ሰፈር እንደ ጀልባ የሚያንሳፍፍ ባህር አይሆንም? አይኖቼ እየደጋገሙ የሆነ ሐይቅ ስር ጠፍተው አልታየህም? ደግሞ የኛ ሴቶች ማለት ትወዳለህ። ምን ማለት ነው? ምን ማለት እንደሆነ ልንገርህ፣ ምንም ማለት አይደለም። እንዲህ ስላልክ እኔን የበለጥከኝ መሰለ። አትበልጠኝም፣ አልበልጥህም። እኩል ጀምረን ነው የምንፈታተነው። ረትቼ ግን ያበሻው እንዳላልኩም። ከማፍቀር የበለጠ ውድድር አለ እንዴ? ማነህ ግን አንተ? እኔ እንደዚያች ወሬኛ ወይም እንዳንዳንድ የአገር ፖለቲከኞች ሁሌም ማጥፊያው የሚያጥራቸው የጀርባ ታሪክን ከየትም እውነቱን ቅጥፈቱን ሰብስቤ ሰላም በሚነሳ ነገር አልመዘልግህም። ብልህ ነኝና ካሁን ድርጊት ምን አይነት ሰው እንደነበርክ ወደ ኋላ ተሳፍሬ መገመት እችላለሁ።
ያለፈ ኃጢአት በርብሮ የሚፈርድ እግዜር ብቻ ነው። ክርስቲያን ነኝና ሳልሞት ይቅርታ ማድረግ ሀብቴ ነው። ዕድሜ 17 እያለ ድሬዳዋ አሸዋ ላይ ልክ ከምሽቱ 2 ሰዓት ሲሆን በጀርቤ ተንጋልዬ ከዋክብት እየቆጠርኩ ነው ለአፋር ጎረምሳ ልጃገረድነቴን የሰጠሁት። ስሙን አብዱራህማን አብዱሰመድ፣ ስሙ እንደ እንትኑ የረዘመ ቀላል ድርጊት ነበር። ክብሬ እዛ ቦታ ነበር። በሆነው ልብታ እዛ ቦታ አልነበረም። ማታ ከሚጣፍጠው ህመሜ ተጨምቆ የወጣ እምባ ጉንጬ ላይ ነበር። የነዛ የጨው እንክብሎች ማዕፀን ውስጥ ጨረቃ እንደተረገዘች ሳያይ ከነጨበሬው ጅቡቲ ገብቶ ጠፋ። ለምን ጠፋ? ለምን ከኔ ጋር አይጠፋም? የአበሻ ወንድ መጫወቻ አደረገኝ ልበል? ለውሽክት ህይወት ነው። አየህ፣ እንግዳ ጉዳይ አይደለም፣ ሴራ አይደለም። ቀጭን ኤርታሌ የተባለው ዘፈኔ ለሱ ነበር። ቀጠን ዘለግ ያለ፣ አፉ ማርማር ያለው፣ ከነጀለቢያው አሸዋ የዋጠው፣ አትስፈኘው አያምርም ብላ ያስታውከኝ ዘፈን። ወገኛ ነህ። እስኪ ልነታረክ ልንገርህ፣ የእኛ ወንዶች ከአንተ በተዋስኩት ፍልስፍና ማለት ነው ትዕቢተኛ ብቻ ሳትሆኑ ወገኞች ናችሁ። ልብራራልህ አልሻም። እየኖርከው ከኔ ጋር ሆነ ሌላ ወንድ ታማለህ። ከሌላ ሴት ወይም ወንድ ጋር ሆነ እኔን ታማኝ ይሆናል። ወንድነቱ ይሄ ነው። አገሩን ጥሎ የተሰደደ፣ ይህም ተስቶት ቁስሉን እየላሰ የተቀመጠ የዝንጀሮ መንጋ ናችሁ። ጊዜ ተሰጥቶኝ ብፈልግ የት የማገኝ ይመስላል? ከጦጣዎች ጋር ዛፍ ላይ ሚካኤልን። ከሀገራችሁ የቀረባችሁ ያው በጤፍ የበለጸገች እርጥብ ሴት ነው። ትሮጣለህ እንጂ የትም አትደርስም። ማዘር ትሙት፣ ጮሌነት ቢመዘንና ቢሸጥ 50 ሳንቲም ያወጣል። አገር ቤት ሄጄ ከመርካቶ አካባቢ ትንሽ ከሱቅ በደረቴ ገዝቼ ካላመጣው እሷ future የላትም ብለህ እንዳወራ ሰማሁ። ለምንድን ነው ለእኔ የማትነግረኝ? እየዞርክ የምትነሰንሰው ግን ታውቃለህ? Future የሚለውን ምን ማለት ነው ወዳጄ፣ ዘመዴ? መጀመሪያ ራስህን ማግኘት አለብህ። ትንሽ ደላህና future ተስተካከለ ማለት ነው። በእኔና በመሳሰሉት ጀርባ ላይ ነው እንጀራህ የሚጋገረው። በሌሎች ሰዎች ጉሮሮ ነው የምትበላው። ይህም ማወቅ ነው ራስን ማግኘት። መቼ መንገድ ላይ እንደምትወድቅ አታውቅም ወንድሜ። ራስህን የምታገኘው ከሰው ጋር ነው። የሚፈለገውም ከሰው ጋር ነው። ራስ የሚገኘው በሰው ነው። ከጎርፍ ጋር ተያይዘ እየተደናነክ በመውረድ አይደለም። ከጎርፍ ወጣ ያለ አይን ነው ከትርምሱ ነክሶ የሚያይ።